እመነኝ፣ እሱ ከመፈጠራችን ይመስለኛል።
አይረሳኝም። መቼም እንዲረሳኝ አላደርግም። ምናልባት አሁን ከሀገር ወጥቶ ሊሆን ይችላል። አንድ ቀን ግን ወደ ሀገሩ መመለሱ አይቀርም። ያኔ እንዲረሳኝ አላደርግም።
ምን ታደርገዋለህ? ንገረኝ፣ ምን ልታደርገው ትችላለህ? አንዴ ተሸንፈናል።
ምናልባት አንቺ እጅ ሰተሽ ሊሆን ይችላል። እኔ ግን ዳኒ ነኝ። ወደ ጨዋታ ሜዳ አስገባዋለሁ። ሊያውም ልክ እንደ አንቺ ባለች ሴት።
ልክ እንዳንቺ አትበለኝ። ለእኔ ምንም አይነት ፍቅር ኖሮት አያውቅም። ምንም አይነት ስሜትም ኖሮት አያውቅም። እኔ የተጠቀመብኝ ከእናንተ ለመራቅና ጉዳቱን እንኳን ለማድረግ ግን አልገባውም። የእናንተን ዕዳ ከፍሎ ሊሆን ይችላል። የእኔን ዕዳ ግን መቼም ከፍሎ አይጨርስም።
በጣም ጥሩ። ይህንን እሳት እንዳትረጪው። ሳሚን ሊፈጀው የሚችለው ብቸኛው እሳት ይሄ ነው።
My name, but they holding back. They wanna say they hate, but they know it's cap. I ain't play no games, I just do that's fact. And I don't feel no shame, it's a mood you lack. I go crazy, nah, but I ain't lazy. Track after track, I work on the shit daily. Pass me the jack, right as fuel, got me hazy. About to unpack all these shit I've been chasing. I got visions in my head, like.
ምን ሆነ ነው እያያት?
ይቅርታ ይቅርታ፣ የኔ ወንድም አላየሁም።
ምን አይነቱ ገዳፋ ነው በእናትህ? ናርዲ ግን ምንድን ነው የሚያሞላቅቅሽ? አሁን ሰው ቢያይሽ ምን ይላል?
ምን አገባኝ? የምሞላቀቀው አንተ ላይ ነው። አንተ ደግሞ ቅጣትክ ነው።
ቅጣቴንማ ይኸው እየጋበዝኩሽ ነው። ግን ጉርሻ አለበት አልተባባልንም።
ኧረ እባክህ ቅጣቱን የምትወስነው አንተ ነህ። ገና አልጨረስኩም። እሺ።
ይኸው ትቼሽ ወደ ስራ እንዳልገባ።
ማን ቅር አለክ? ከስራ እስከምትወጣ ቁጭ ብዬ ነው የምጠብቅህ። ምን ልከፍል እንደምችል መገመት አያቅትህም። ቤቱን ነው የምፈጀው።
እሺ ምን ቀረሽ?
ምንም። ዛሬ እኮ ቅዳሜ ነው ብሩኬ።
ብሩክ ወጪ መውጣቱ ሳያንስ እንደገና ሰካራም እየጎተተ ሲንከራተት ማደር አለበት። ይኸውልሽ የምትፈልጊውን ሳንቲም ሰጥሻለሁ። ከምትፈልጊው ሰው ጋር ጠጪ። እኔ መንከራተት አልፈልግም።
ቶ ጋባዥ አጣሁ መሰለክ? እኔ ናርዲ እጅና እግሬን ይዤ ብሄድ ለአንተም ተርፋለሁ።
ኩሽ ግድ የለም ለእኔ ይቅር። አንቺን ከቻሉልኝ በቂ ነው።
ነው ግን ብሩኬ።
እማዬ ደግሞ በቃ አታምኚኝም አይደል? የምሬን እኮ ነው፣ ሮም ገብቻለሁ። እንዴ ምን ብዬ ነው ሰው ቤት አሳድሩኝ የምለው?
If I tell you say I love you, oh, my money, my
ደግሞ ማን ነው የምትናፍቀኝ? ሀገሬ ናፈቀችኝ። እኔ
My body now your own, oh baby.
እየነገርኩሽ ነው። ቤቱ ቢለቀቅ እኔ እዚህ ምን አደርጋለሁ? ባይሆን ነገ ንገሪልኝና ወዳጆችሽ ቤት አሳድሩኝ እላለሁ።
Never break.
እማሙሽ ማንንም አላገኘሁም። ያለፈ አለፈ እኮ። እኔ በጣም ተቀይሬያለሁ። ስታስቢው ተመልሼ እዛ mood ውስጥ ምገባ ይመስልሻል?
ማደም አንቺ በቃ ከሴት ውጭ አይታይሽማ። ብታይማ ዛሬ ያየኋት ሴት የሰው ሰው አስገጭታኝ ነበር።
Always fight, never quit, do it right, play the game, win it life.
በዚህ ፍጥነት ሀገሩ በሙሉ በቆንጆ ሴት ተጥለቅልቆ የለ እንዴማ? አስጎብኚ ካገኘሁማ ምርጥ ምርጥ ሴቶችን ነው የማድነው። እንዴ ማማ ማለቴ ከምርጦቹ ውስጥ እኮ ነው መርጬ ምራትሽን ማመጣልሽ። እሺ በቃ ደህና ደሪ። እንደ እናቴ አወራር እኮ የታየ ሁሉ የሚታፈስ ነው የሚመስላት።
Always fight, never quit, do it right, play the game, win it life, have no shame, there's no time, feel the pain, live the grind, I could change, in my mind, pick a lane, commit and climb, the only way to win it life. I never miss, that's fact, taking big swings, hand me the bat, put me in the ring, you'll go out in a bag, 'cause I sing what I mean and I bring it to the mad light. Ain't got time to kill, I got time to feel, I took the red pill, I know life's short so I wanna live real, but how's it supposed to feel? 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 They wanna say my name, but they holding back. They wanna say they hate, but they know it's cap. I ain't play no games, I just do that's fact. And I don't feel no shame, it's a mood you lack. I go crazy, nah, but I ain't lazy. Track after track, I work on the shit.
እማ ሰላም ነው? ነገርሽኝ እኮ እንዴት እረሳለሁ እማ። አዎ ስልካቸውን ልከሽልኝ የለ በቃ ደውዬ በዛ አድራሻ እሄዳለሁ። ተያማ ልተኛበት በቃ። እሺ እሺ፣ ቻው። እማ ደግሞ ከዚህ እንቅልፍ የምትቀሰቅስ ይዤው መጥቻለሁ። እንዴት ይዤው አልመለስ?
የኔ ሰካራ ተነሳሽ?
ሰከርኩ እንጂ አልሞትኩ። መነሳቴ ምን ያስገርማል?
እንዴ ይገርማል እንጂ ማታ እንደ ሰከርሽ ማሰካከር አሁን በዚህ ሰዓት አንቺ ስትነሽ ከማየት እኮ የሞተ ሰው ቢነሳ አይቀርም። ኧረ እኔንም አንድ ሁለት ሰዓት ገኝ አትቀርም።
ሞታለች ብለህ ነዋ የውስጥ ልብሴን ሳይቀር ገለባብጠህ የቀየርክልኝ።
ይህ የሚገል ግለብሽ።
ጨርቅሽን እኮ እያወለቅሽ በየቦታው ስትወረውሪ እኮ vomit ኡ ካንቺ ወጣ አይመስልም። እና ራቁትሽን ከኔ ጋር መተኛት ፈለግሽ?
ምን ችግር አለው? ትፈራኛለህ እንዴ?
ኦ ሴትዮ፣ ስካሩ አሁንም የለቀቀሽ አይመስለኝም። ይኸውልሽ እኔ በገዛ ገንዘቤ በኋላ በመጠጥ ድፍት አድርጌሽ መጸጸት አልፈልግም።
መሞቴ ሳይሆን ጸጸቱ ነው ያስፈራክ።
እንዴ በምን ዕዳ የምጸጸተው? በይ በኋላ በላሽ አልበላሽ ከምል ብዬ ነው አሁን በጠዋት ተነስቼ የምጨናበሰው። ታጠቢና ቁርስሽን።
እንዲያውም አሞኛል። እንደው ልትሄድ ነው?
አይ የለም፣ ነርስ አምጥቼ ቤት አስቀምጥልሻለሁ። አትቀልጂ ናርዲ፣ ሰዓት ረፍዶብኛል። ይልቅ የሚያላዝነውን ስልክ አንሺው፣ አክስትሽ ትሆናለች።
እሰይ በእናትህ ብሩኬ ዛሬ እዚሁ አይደል? እንዲያውም በሩ ነው የምቆልፈው።
Hello፣ እንዴት አደርሽ? ሁሉ መልካም? ኦ በጠዋት ደወልኩ እንዴ? በጣም ይቅርታ። አዎ እዛው አካባቢ ደርሻለሁ። ቤቱ ነው እንጂ እኮ አካባቢውም አይጠፋኝም። እዚሁ አይደል ያደግኩት። እሺ በቃ ጥሩ ጥሩ፣ እዛ ጋር ስደርስ እደውልልሻለሁ። ጭራሽ ብላ ብላ እማዬ ባለትዳር ቤት እረፍት ላይ። ኧረ እኔ አላደርገውም። እቃውን አቀብዬ ውልቅ ነው የምለው።
በቃ እየሄድክ ነው? ትመጣለህ? እሺ።
ችግር የለም አታስቢ፣ እዛው ማደር ይችላል።
እሺ ና አቀፈኝ።
አረ ናርዲ፣ አሁን እኮ አረጀሽ። በቃ እንዴ ምንድን ነው እንደ ልጅ የሚያደርግሽ? ይሄን ነገር ተይ አላልኩሽ? ውሻ ይሳምሽ። ይሄን ነገር ተይ፣ አንገቴ ስራ ትሳሚኝ አላልኩሽ? ነገሩ ምን በየትኛው ጆሮ ትሰሚያለሽ?
የእነ ሀሴት ቤት ማለቴ አሁን በስልክ ያወራሽኝ በዚህ በኩል እንድገባ የጠቆምሽኝ ልጅ ነሽ?
Okay፣ አሁን ያወራው ካንተ ነው?
አዎ።
እቃ ቀብሻለሁ ያልከኝ?
ይኸው አክስትሽ የላከችልሽ ነው። ማለቴ የእኔ ስጦታ አይደለም።
አመሰግናለሁ። የራይድ ከፍላለሁ ወይስ ትብብር ነው?
አይ ትብብር ነው። By the way ከአክስትሽ ጋር አንድ state ነው የምንኖረው። ማለቴ ጎረቤት በይ።
Thanks ባጋራችሁ። የቀረ ስጦታ አለኝ እንዴ?
እኔ ማለቴ አክስትሽ ላልተወሰነ ጊዜ እዚህ እንድኖር ነግራኝ ነበረ።
እኔ ምን?
የእኛ ቤት የተከራዩ ሰዎች እስኪለቁ ድረስ።
ምን? የጓደኛዬ ልጅ ያለችኝ አንተን የሚያክል ትልቅ ሰውዬ ነው?
ሰውዬ? ለነገሩ ሰው እንደ ተመልካቹ ነው። ደግሞ ሆናሉ አይደለም እንዴ?
ምንድን ነው የሆንከው?
ሰውዬ ነው።
እሺ ሰውዬ፣ መቼም አሁን ልግባ እያልከኝ አይደለም?
አይ ለጊዜው እንኳን ያረፍኩት ሆቴል ነው። እናቴ ግን
በቃ በቃ ነገሮችን አስተካክዬ እደውልልሃለሁ። ስልክ no ቁጥርህ ማለቴ ነው። እንዲያውም ተወው፣ የቤቱ ስልክ አለህ አይደለ? በቃ በቤቱ ደውለህ በኋላ check አድርገኝ።
ባይበላስ? እቺን የመሰለች ፀሐይ መሞቅ ራሱ እኮ ዕድሜን ይጨምራል። ኧረ እዚህ ነው የምኖረው። እማዬስ ባትይኝስ?
ቆይ ምንድን ነው? ኧረ ተይ በፈጠረሽ አምላክ ተይ፣ ሴትዮ ስራዬን ልስራበት።
ማን ከለከለ?
ቆይ እሺ ምን ሆነሻል? ምን ተፈጥሮ ነው?
አክስቴ ጓደኛዬ ልጅ ይመጣል አላለችኝም? ትልቅ ሰውዬ ነው።
ማለት?
ትልቅ ነዋ፣ ትልቅ ሰውዬ ነገር እንዳንተ።
ስርዓትሽን ያዥ እሺ። አንቺ በእጅ የያዙት ወርቅ ሆኖብሽ ነው እንጂ ስንቶቹ እንዴት እንደሚያዩኝ አላየሽም። እና የልጅነት አልጋሽን እንደዛ ስታሰነጃጅ የነበረው ለሰውዬሽ ነው?
ሰውዬሽ? የማ ሰውዬ?
እየመጣው አንቺ ጋር መሰለኝ።
እኮ ሰውያችን ነው የሚባለው። አሁን ለማንኛውም ስራን ቶሎ ጨርስና ሄደን እናስገባው። ብቻዬን ፈርቼ ነው።
ገና ረጅም ጊዜ ልትፋጠጡ አይደል እንዴ? እሺ በይ አሁን ቶሎ ስራዬን ጨርሼ እመጣለሁ። እንዳይደብርሽ ካፌ ጠብቂ። ትንሽ መመናቀሯን ቀነስ ታደርጊያት።
ግምገማውን ከጨረሳችሁ ልግባ።
ግባ በይው እንጂ።
ኧረ እባክህ አስገብቼ የሆነ ነገር ቢያስብስ እንዴ? በኋላ አንቺ አስገብተሽዋል ትለኝ ነው። አንተ ግባ በለው። ወንድ እኮ ነው የሚፈቅደው። እኔ እኮ ሴት ነኝ። በኋላ የሆነ ነገር ቢያስብስ?
ምን አባቱ ያስባል?
እንጃ ልክ ነው እናውቃለን።
ያው ሰው አይደለው ማሰብ መች ይቀራል ብለህ ነው። በዛ ላይ ብቸኛ ነኝ፣ አላገባው፣ አልወለድኩ። በዛ ላይ ለሀገሩም ባይተዋር ነኝ። ግን እርግጠኛ ሆኜ ልነግራችሁ የምችለው በፍጹም ራሴን አላጠፋም። ገመድ ላይ መስቀል፣ መድኃኒት መዋጥ ምናምን በፍጹም እንዳታስቡት።
በዚህ አያያዝ ትንሽ ከቆየህ መድኃኒት ቤት መፈለግ አይቀርም። በል ግባ።
ምን ቢነግርህ ነው እንደዚህ ህፃን ልጅ የመሰለው ፊትህ?
ገና ልጅ ሆናለሁ። አንቺም ይሄን ወሬ ብትሰሚው አንድ አይነት ስሜት ይኖረን ነበር።
ያ ሴጣን ብቻ መጣ እንዳትል።
ከመሆኑ ደስ ይልሻል ብዬ ነበር የጠበቁት።
መቼም የሱን ስም ሰምቼ ደስ እንደማይለኝ ታውቃለህ ዳኒ። በሱ የሆንኩትን ታውቃለህ።
ለዛ እኮ ነው ደስ ይልሻል ብዬ የጠበቁት። ዋጋውን ለማወራረድ እድል ሲመጣማ ቆዝመን አንጠብቀው። Cheers።
ያለበት ከታወቀ ታዲያ ምንድን ነው የሚጠብቀው?
እድል። እኛ እንደሱ ደደቦች አይደለን።
የሆነ የምንጠብቀው ነገርማ አለ። መጨመር ይቻላል። ጣፍጧችኋል መሰለኝ ጥርግርግ አድርጋችሁ በላችሁ።
ደግሞ ይሄ ሙያ መሆኑ ነው። ድሮም በሰራተኛ ያደገ ልጅ ሙያ አይችልም።
አልጣፈጣችሁም ወንድሜ? አንተ ማለት እኮ
እውነት ለመናገር በጣም ነው የሚጣፍጠው። ያው ግን ከስራው ብቻ ሳይሆን ሙያው አስቤዛውን መርጦ መግዛቱ ላይ
እኮ።
እኔም እኮ ያለው ትሬ እንዴት ጣፈጠልኝ ብዬ በጣም ገርሞኛል። ግን ዋናው ነገሩ ጥርግ አድርገን መብላታችን ነው አይደል?
ማሽቃበጥ ነው። ገና ለገና ዲያስፖራ ነው ብለህ ነው።
ናርዲ፣ እኔ መቼም ውሸት እንደማልወድ ታውቂያለሽ። ከምር በጣም ነው የሚጣፍጠው።
እሺ ካሪያ የገዛው አንተ ነህ። ምን አስዋሸክ?
እኔ ማለት አንተ ነህ አላልሽም እንዴ? እኔም ገዛሁት አንቺም ያው።
ያው ቤተሰብ ሆነናል እንግዲህ፣ ማለት ለተወሰነ ጊዜም ቢሆን። ሳሙኤል እባላለሁ። እናንተ ግን ሳሚ እያላችሁ ልትጠሩኝ ትችላላችሁ።
እሺ ሳሙኤል፣ እኔ ናርዲ፣ እሱ ደግሞ ብሩክ ይባላል። ቤቱ የኔ ነው። እሺ ራስህን ለማጉላት አትሞክር።
እሺ ናርዶስ፣ እንዳልሽ አድርጋለሁ።
ናርዶስ ምን እንደሚለኝ ሰማኸው? የአባትና የአያቴ ልጨምርልክ? ከአሁን በኋላ ይሄን ቃል ብትደግመው ከነጨርቅህ ከውጭ አውጥቼ የምወረውርክ። ስሜ ናርዲ ነው።
ገባኝ። እኔ እኮ በሙሉ ስም መጥራት የቤቱ ሕግ መስሎኝ።
ደግሞ የአስሬ ወጣ ገባ ማለት አምሽቶ ሰክሮ መምጣት፣ ውጭ ውጭ ማውደልደል በፍጹም አይቻልም። እሺ ገባክ?
ናርዲ፣ ቻው፣ መጨረሻ ልሻት የወላጅ ትእዛዝ ናት።
ማስተካከያ እንደፈለግ ማውደልደል ትችላለህ። ለራስህ ብዬ ነው። ግን ይሄ ጎረምሳ ይዞ መጥቶ ቤት ውስጥ ማሽካካት አይቻልም።
ገባኝ። አሁን ወደ ክፍሌ መሄድ እችላለሁ?
ትችላለህ።
ደህና እደሩ።
ምንድን ነው እንደዚህ ማካበድ? አሮጊት አከራይ እኮ ነው የምትመስዪው። ልጁን አስጨነቅሽው።
እና ፊት እንዳልሰጠው ብዬ ነው።
የቱን ፊት? ይሄን? ይሄ ፊት ለሱ ምን ያደርግለታል? ብቻ ይሄ ፊት ደህና ነው ብለሽ እንዳይሆን።
ኧረ እባክህ በእጅ አዙር ቆሜብክ ነው። ይሄ ፊት ስንቱ እንደሚጥል ታውቃለህ።
ልክ ነሽ። ባይወድቁ ነበር የሚገርመው። እኔ ራሴ ለምጄው ነው መቃዠት ያቆምኩት።
እኮ። ትፈራኛለህ ማለት ነው? ምን ነው የሚያስፈራክ? ና እንጂ ንገረኝ።
እየነገርኩሽ ያቺ አየኋት ያልኩሽ ልጅ የአንቺ የጓደኛ የእህት ልጅ ነች። ኧረ ማርያም፣ አንቺ ደግሞ ቀጥታ ወደ ገደለው ነው አይደል? እባክሽ እሷ የራሷ ሰው አላት። ብታይ ፍቅራቸው እንዴት እንደሚያስቀና። ያው እሷ የወደደችኝ አልመሰለኝም፣ ግን ስቆይ ይወዱኛል ብዬ አስባለሁ። እማ ተይ፣ ላክስቷ ከነገርሽ እኔ እዛ ቤት አልቆይም፣ ውልቅ ብዬ ነው የምወጣው። ኧረ መውጣት እንጂ ደግሞ የሰጠኝን መመሪያ አላወቅሽም። አንቺ እንኳን በልጅነቴ እንደዚህ እንኳን አልሰጠሽኝም መመሪያ። አይ መስሎሽ ነው። በቃ እሺ፣ ሰላም እደሪልኝ። ቻው። መቼስ እየቀለዱ አይደለም። ይሄን እኮ አላገላገልክኝም ብለህ ታባረኝ። ማን ነው? አቤት።
ምንድነው መጋደም? ቁርስ ቀርቧል። እሺ በ2 ደቂቃ ውስጥ ቅረብ።
ቆይ ማረሚያ ቤት ነው ወይስ ወታደር ቤት ነው እናቴ ያስገባች? እንዴት አደራችሁ?
እንዴት አደርክ?
ምን እየሆነ ነው?
እኔ የገረመኝ አንቺ ነው። እቤት ውስጥ ራቁትሽን ስታዘጠዝጭ አይደል የምትይው?
እናንተ ፊት ነው እሱ ይታውቅና።
እሱንም እኮ ትላንት ተዋወቅ። አልሰማሽም እንዴ ወንድሜ ሲለኝ ነው አንቺን እህቴ ስላላለሽ ቀንተሽ ነው።
ያለኝንም አልቻልኩትም።
የተሰጠኝ 2 ደቂቃ እኮ አልብቃቃ ብሎኝ ነው።
መጀመሪያ ወገብን ጠበቅ ነዋ።
ያዝ ሳሚ፣ ቆንጆ ቁርስ ነው። ናርዲ የምትሰራው ምግብ ይጣፍጣል። ናርዲ ናት የሰራችው።
Wow! እኔ የሰራሁትን የምታጣጥል የማይፈረድባትማ። ለካ አንተም ይሄ ምግብ እያጣጣምክ ነው ያለህ።
አሁንማ አንተም እስካለ ድረስ በደንብ ታጣጥመዋል።
የቀረበውን እንብላ ወንዶች።
እንጂ አይሆንም።
የምር ብሩኬ ጨካኝ ነህ። እሺ ገና አንድ ቀን ወንድም ያለኝ ብለህ ትተኸኝ ልትሄድ ነው?
እኔ ምን ቤት ነኝ? አክስትሽ አይደለች እንዴ ተቀበዩ ያለች?
እሺ የሆነ ነገር ቢያደርገኝ የለሁበትም። ጡንቻ አለው እኮ አይተኸዋል?
ኧረ አትቅበጪ። ምን ያደራርሳችኋል ደግሞ? ልጁን አታሳቂው እሺ።
ኧረ አሳቀቅኩት። እሺ ጥሩ አድርጌ ነው የምንከባከብልክ።
እኔን እንዳይሆን ብቻ እ? ኧረ በጣም ውለታችሁ እየበዛብኝ ነው እኮ። እንዲህማ ባታቀብጡኝ ጥሩ ነው። እ? መንገዳችን ከሆነ በዛውም ላደርስ።
በጣም ደስ ይለኛል። መንገዳችን አንድ ባይሆን እንኳን ማጠጋጋት እንችላለን።
Okay።
ደህና ዋይ የኔ ቀበጥ።
መንገዳችን አንድ ከሆነ ሸኘዋለሁ። እስ ጉረኛ ደግሞ ደህና መኪና እንዳለው ለዚች ለቆርቆሮ።
መተኛት አልቻልኩም። የረሳሁት ህመም እንደ አዲስ ያገረሸብኝ ነው ዳኒ። እንደዚህ እንዳሳመመኝ የገባኝ አሁን ነው።
አይዞሽ፣ የእሱም ቀን ይመጣል። እኛ ያሳለፍናቸውን የሰቀቀን ቀናቶችን እሱ ልብ ላይ እንዳይጠፋ አድርገን እናገኛቸዋለን።
ታዲያ ምንድን ነው የምንጠብቀው? ለምን ሄደን ዋጋውን አንሰጠውም?
ስንት እኮ ንገሪኝ፣ ስንት ነው ዋጋው? 2 ዓመት ሙሉ ከአደገኛ ወንጀለኛ ጋር እንደ drug አዘዋዋሪ ታስሬያለሁ። ለሰው ነፍስ ከማይሳሱ ነፍሰ ገዳዮች መሃል ሆኖ መቆየትን ያለው ሰቀቀን በስንት ይከፍይዋለሽ? የትምህርት እድል፣ የስራ እድገት አገኛለሁ ብዬ ከማስብበት መስሪያ ቤት ስራ ፈልጎ ለማግኘት ይቅርና ስራ ለመመኘት እንዳልችል አድርጎ ነው ያስቀመጠኝ። ይህም በስንት ተመኘዋለሽ? ይህ ሁሉ ከመሆኑ በፊት የኔ ያልሽው የልብ ጓደኛ ምንም በማታውቂው መልኩ ነገሮችን አቀነባብሮ ሲጠብቅሽ ሲከዳሽ፣ ይህንን በስንት ተመኘዋለሽ? ፌቨን አልገባሽ። ፌቨን አልገባሽ። ይህም በምንም ዋጋ ሊከፍሉ አይችልም። አልገባሽም ፌቨን።
ተረጋጋ። ቆይ። ቢያንስ አንድ መልካም ሰው በጓደኞቹ ላይ የመጣውን አደጋ ኃላፊነት ወስዶ ራሱን መስዋዕት ማድረጉን አውቃለሁ። ይቅር በለኝ፣ ስሜታዊ ሆኜ ሳልረዳ ቀርቼ ነው። ያልከው ቀን እስኪመጣ እጠብቃለሁ።
ጓደኝነት በጣም ብዙ ዋጋ የምትከፍልበት ነው። ያከስራል፣ ሲገባህ ግን ያተርፋል። ፈጽሞ ወደ ድሮ life መመለስ አልፈልግም። ፈጣሪ አንዴ ከተጣለብኝ ወጥመድ አትርፎኛል። እናቴን ፈጽሞ ማሳዘን አልፈልግም ብሩኬ። እሷ እንደምትለኝ ብቻ ነው መሆን የምፈልገው።
ልክ ነህ። ሁላችንም የቤተሰቦቻችን ባለዕዳዎች ነን። ከፍ ሲል ደግሞ የማህበረሰቡና የሀገራችን። ስለዚህ ከኛ የሚጠበቀውን ማድረግ አለብን።
ልክ ነህ። አሁን ነው ሁሉም ነገር የገባኝ። እናንተስ ምን ያህል ጊዜ ሆናችሁ? ማለቴ ብዙ ነው የምትተዋወቁት። ይሄ ደግሞ ከመላመድ ነው የሚመጣው ብዬ ነው።
ጊዜን ራሱ ሳንቀድመው እንቀራለን። ጊዜ ራሱ ራሱን የወለደው የሚመስለው። እሷን ሳቃት ነው ስለ ጊዜ ምንነት የገባኝ። እሷ ከጊዜም ትቀድማለች እና ከጊዜው በላይ እሷን ነው የማውቃት። እሷም እንደዛ ታውቀኛለች። ሌሎች ሰዎችን ከሙያና ከሰውነታቸው ውጭ ቀርበን ስለማናውቃቸው ለዛ ነው በጣም የከበደች።
አይ ያን ያህል እንኳን አይደለም። ብሩኬ የምር ስላወራን በጣም ደስ ብሎኛል። በጣም ነው የቀለለኝ።
በል አንተም ወደ ጉዳይ እኔም ወደ ስራ ነው። አዮ በኋላ በጊዜ ታዲያ በር ከተዘጋ ተዘጋ።
ከዛ ደግሞ ክለብ ወጥታችሁ ጨፍራላችሁ።
እሱን ከአንቺ ጋር ይሻላል፣ እኔም እገላገላለሁ።
እና ራስቻለሁ እንዴ?
ኧረ መቀለድ አይቻልም እንዴ ሴትዮ? ኧረ እየቀለድኩ ነው እንዴ? አመረርሽ እንዴ?
እንደዛ ከተሰማ ሁሉ ነገር ተዋለሁ።
ከዛ እኔ እብደትሽን እየናፈኩ ነው
እኮ። ለራስ ትላለህ ጋብዘህ ካስክረም
ደግሞ ጨዋታውን ገለበጥሽ። በይ ለማንኛውም ነቃ በይ እንዳይረብሽ። ማታ ስመጣ walk እንወጣለን።
ከዛስ?
ከዛ ሲደክመን ገብተን እንተኛለና።
ከዛስ?
ከዛ ጠዋት ተነስቼ ወደ ስራ ሄዳለሁ።
የሆነ ቦታ ላይ ቀየር ብናደርገው ምን ታስባለህ?
ቆይ ምኑ ጋር እንቀይረው?
ብቻ የሆነ ቦታ እንቀይረው፣ አዲስ ጥሩ ልማድ ይኖረናል ብዬ ነው።
ሴትዮ አስቢና የሚቀየረውን ቀይሪ። እኔ ስራዬን ልስራበት።
እሺ ሰውዬ።
ቻው።
የሆነ ቦታማ ይቀየራል ብሩኬ።
ልገምት፣ ልጅ ጋር ነው የምታወራው?
እንዲህ ስታያት እንኳን አልሰማች።
ባለቤት ነች። አወራር ከሁለት ውጭ እንዳልሆነ እርግጠኛ ነኝ። ያው እኛ ሴቶች እንደዚህ አይነት ባል ስናገኝ መታደል ነው።
ይቅርታ አላወኩም።
ራሂል እባላለሁ። ከድርጅታችሁ ጋር ስለ ስራ አቅርቦት ለመነጋገር ቀጠሮ ነበረን። ካልተሳሳትኩኝ ብሩክ ማለት አንተ ነህ? ማናጀሩ እሱ ነው ብሎኝ ነበር።
እባክሽ።
ውይ አንተ ነህ እንዴ? ቀስ ብለህ አታንኳኳ። በሩ ልሰብረው ነው እንዴ?
ልግባ?
ለምን? ማለቴ ቀስ ብለህ አምሽተህ አትመጣም?
እንዴ አንቺ ራስሽ እኮ ነው አታምሺ ያልሽኝ።
እና አሁን ፈቀድኩልህ።
እንዴ ኧረ እባክሽ አትጫወቺብኝ አንቺ ልጅ። እዚህ ለመምጣት ራሱ parking መኪና የት እንዳቆምኩ ብታውቂ። አሁን ልግባበት።
ቆይ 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 ቆይ፣ እንዴ ብሩክ የለም እኮ ብቻዬን ነኝ።
እና ታዲያ እኔ ምን አደርግሻለሁ?
ምን ታደርገኝ አስበህ ነው?
ስለፈራሽኝ እኮ ነው። ምንም አላደርግሽም።
ማነው ደግሞ አንተን የሚፈራክ? እኔን አርዲ መግባት ትችላለህ።
ጥሩ ውይይት እንዳደረግን ይሰማኛል። ስራዎቻችንን በተግባር ማረጋገጥ ከቻልን ለሁለታችንም መልካም ነው።
ምንም አያሳስብም። እናንተ ስራዎቹን ቶሎ ጨርሳችሁ አስረክቡን እንጂ እኛ በጊዜው ሰርተን እናስረክባችኋለን።
ሰዓትን ያስኩብህ መሰለኝ። ከተለመደው ሰዓት አስረፈድኩ። ስልክ እየጨቀጨቀህ ነው።
የእኔ ስራ ሰዓት ገደብ የለውም። ስልኩ ይደርሳል።
እንደዛ ከሆነ ጥሩ። ከተማ ውስጥ ያሉት site ኦች ዞር ዞር ብለን አይተን ከከተማ ውጭ ያሉት ያን ያክል ከባድ አይደሉም። ከአሁኑ ጊዜ መስጠት አለብን።
እንችላለን። ይቅርታ ግን ሻይ ቡና አላልኩሽ።
እኔማ ስትወጪ ሻይ ቡና ክስሻለሁ ያልከኝ መስሎኝ።
ምን ችግር አለ? ጊዜ ካለሽ ይቻላል።
እሺ ተናገር።
ሁኔታውን ባላቅም የሆነች ቆንጆ ሴት ቤት እየኖረ
ቤቱስ? ማለቴ ቤታቸውን ሽጦታል ማለት ነው?
ጉዳዩን በጥንቃቄ እያደረገ ነው ይመስለኛል። እንደምናገኘው በጣም እርግጠኛ እየሆነ ነው።
እሺ፣ ከአይን እንዳይስት። እቺ ቆንጆ ሴት ግን አላጓጓችሽም ፌቡ?
ምኑ ልትሆን ትችላለች? መቼስ በዚህ ፍጥነት አይጠብስም።
ባይጠብሳትም እስኪ ጠብሳትም ጠብቀዋል።
ምንድነው? አስደነገጥሽኝ እኮ።
እናንተ ፈሪ ለሆንክ እኔ ምን አገባኝ?
ኧረ አንቺ ልጅ ተይ። ቆይ ምን ነው ፈሪ የሚመስለው? መፍራትና መደንገጥ እኮ ይለያያል።
ያው ናቸው። ከፈራክ ትደነግጣለህ።
እሺ ተይው፣ ነይ አሁን ስራ ግዢ ቶሎ በይ።
ኧረ እኔ አልችልም። ማለቴ መስራት አልችልም። አሁን ጥሩ mood ላይ አይደለሁም።
ምነው የተፈጠረ ችግር አለ እንዴ?
የቤተሰብ ጉዳይ ነው። ሁሉ ነገር ላይ ጥልቅ ማለት አለብህ።
እሺ እሺ። ዞር።
ስልክ ለምን ላይነሳ ይችላል?
ስራ ላይ ተኩ ነው።
እሱማ ስራ ላይ ነኝ ብሎኛል። ግን ዝም ብዬ ስጨቀጭቀው ምን ሆናለች ብሎ እንኳን አያስብም። ከስራ ሰው ይቀርማል እኮ።
ብሩኬ እንዴት ዋልክ?
እንዴት አለሽ?
እንግዲህ በጣም ደክሜ የሰራሁት እራት አለ። በእናንተ ኩርፊያ መበላሸት የለበትም። ይልቁን አባብላት ይዛት ውጣ።
እሺ ይዣት እመጣለሁ። መጣ። ቆይ እሺ ከየቱ ልጀምር? የሚገርም surprise ነበር። ደግሞ አንቺንም ማባበል አለብን። የቤቱ ስራ ግን ትንሽ እኔ ላልበዛ።
እራቱ እንደሆነ አቅሎልሃል። አመስግን።
ናርዲ፣ የሚገርም የስራ ውል ስምምነት ላይ ነበር። ያንን ጨረታ አሸነፍኩ።
ተሳካልክ? ደስ ሲል ብዬ ካልነበር
ብለሽ ነበር። ለእሷም ይሄን እየነገርኳት ነው። አጠቃላይ የሪል ስቴቱን ስራ ነው የሰጡኝ። ህልማችን እውን ሊሆን
ሴት ናት እንደ የምታሰራክ? ለካ ለዛ ነው ስልኬን ያላነሳው።
በዚህ ሳምንት ሙሉን ስራ ይሰጡኛል። ክፍለ ሀገር ካለው site ኣቸው ነው የምጀምረው።
ዋናው መገኘቱ ነው። እኔም ታስተምረኝና አብሬ እየሄድኩ እሰራለሁ። ስተኛ አትሄድም።
ወደሽ ነው? እስካሁን ብትለምጂ ኖሮ የት በደረስሽ ነው። በይ እራት እየጠበቀ ነው። ትንሽ
እሺ።
ዛሬስ
በጣም ነበር የሚጣፍጠው። እጅ ይባረክ።
አመሰግናለሁ። አትጨነቂ፣ አለማድነቅ ይቻላል።
ያን ያህል ደረቅ አይደለሁም። ቆንጆ ራት ነበር። እናመሰግናለን። እጅግ ይባረክ።
ደስታዬን ሙሉ ለማድረግ አንድ ያስቀመጥኳት ወይን አለች። እሷን ላምጣና አብረን እንጠጣ።
ትልቅ ጨረታ አሸንፎ ነው። ለካ ብሩን እያሰበ ነው ስልኬን ሳያነሳ የቀረው። እና በወይን ብቻ
ጀመረሽ። መጀመሪያ ገንዘቡ እጄ ነው። ከዛ በኋላ ከፍ እንላለን። በይ አሁን ወይንና ብርጭቆ አምጪ።
ሳሚ፣ ትልቅ አደራ ነው የምሰጥህ። ናርዲ ለእኔ ሁሉ ነገር ናት። ከምንም ነገር በላይ፣ ከእህትም በላይ። የትም አምኜ ጥያት መሄድ የሆነ ልኬት አላውቅም። ስለዚህ ትልቅ አደራ ነው የምሰጥህ። የወንድምነትህን ኃላፊነት መወጣት አለብህ። በደንብ ጠብቃት።
እኔ ህፃን ልጅ ነኝ እሱ የሚጠብቀኝ? ለምን አንደኛ አዝለኝ አትሄድም?
በዚህ ከቀጠልሽ የት ይቀርልሻል?
ፍቅራችሁ ግን በጣም ነው የሚያስቀናው። ከዚህ ከሚያስቀናው ፍቅራችሁ እንድቋደስ ስለፈቀዳችሁልኝ ከልብ ነው የማመሰግነው። በዛ ላይ ደግሞ እድለኛ ነኝ።
ችቤን መስራት ጀመረች መሰለኝ። ማለቃቀስ አበዛችሁ።
በሉ እኔ ጠዋት መንገደኛ ስለሆንኩ በጊዜ ማረፍ አለብኝ።
በል ሳሚ ደህና እደር። ደግሞ የለም ብለህ ጠዋት ቁርሴን አትስራና ዋ።
ደህና እደሩ። እማ ደግሞ ቆይ ቆይ፣ አንድ ላይ እየኖሩ አንድ ላይ እያደሩ እንዴት ነው ምንም ነገር የማይኖራቸው? ታያማ ሰክራ መታ እኮ አቅፎ እኮ ነው ይዟት እኮ ገብቶ የሚተኙት። ሲታዩ ግን እንደ ባልና ሚስት ነው የሚኖሩት። እኔ ደግሞ ምንድን ነው እድል የምሞክረው? ይልቁን አደራ ሰጥቶኝ እኔ ግራ ተጋብቻለሁ። እማ ደግሞ በቃ ቻው ቻው። አሁንማ እኮ ግራ እኮ እስኪገባኝ ድረስ እድሜ ተለዋውጠን መኖር እኮ ነው የሚመስለኝ። በቃ ቻው እማዬ፣ እወድሻለሁ። ብሩኬ ሄደ እንዴ?
በሌሊት። ታውቃለህ፣ እንዲህ ያለ ነገር አልለመድኩም። ሁሌም ከስራ የተነስቶ ቁርስ ሰርቶ እስኪወጣ እኔ ከእንቅልፍ አልነቃም። ሆን ብሎ ራሱ አልቀሰቀሰኝ። ዛሬ ግን እንቅልፍ ራሱ ሊወስደኝ አልቻለም።
አይዞሽ፣ ምናልባት ክፍለ ሀገር ስለሄደ ይሆናል ናፍቆቱ።
ሳይሄድ ስሪ ሆኖ ነው የሚናፍቀኝ። ብሩክ ማንኛውም ሰው ሊናፍቀው የሚችል መልካም ሰው ነው። ለወላጆቼ ብቸኛ ነኝ። ፈጣሪ አንዳቸውንም አላስቀረልኝም። ብሩክም ልጅ ሆኖ ነው እናቴ ልታስተምረው ያመጣችው። አሁን እሱም እንደእኔ ቤተሰብ የለውም። በቃ ትምህርቴን፣ እድሜን፣ ሴትነቴን ሁሉ እንድረዳ ያደረገኝ እሱ ነው እና ዛሬ ለምን እንዳሳሰበኝ አላውቅም።
አይዞሽ፣ ዋናው ነገር እሱ በሰላም ይግባ። ከዛ ይደውልልናል። ካልደወለልን ደግሞ እሱ ያለበት ድረስ አብረን እንሄዳለን። ደግሞ የኔ ቁርስ አልናፈቀሽም? እኔ እንደ ብሩኬ ሳሰሪ መብራትን አላስተምርሽም። አልችልም ብትይ እንኳን ሳህን ታጥቢያለሽ። ተነሽ።
They tell me that I'm never gonna make it. They want me to do something that could make sense.
እንዴት ጉጉት ብዬ እንደመጣሁ የነገርከኝ ዜና ደሜን ሞቅ
I'll be famous. But I don't give a fuck.
ፌቢ፣
ልታምኚኝ ይገባል። እንደዚህ አይነት እድል መልሰን አናገኘው። መኖር ቢያቅተን እንኳን ተያይዘን መሞት አማራጫችን ነው።
ግን ከመሞቴ በፊት ግን ስቃይ ማየት እኔ ያየሁትን ስቃይ፣ እኔ ያየሁትን መገፋት ማየት አለበት። ከዛ በኋላ ግድ የለኝም። እሱ ባይሞትም እኔ ለመሞት ዝግጁ ነኝ።
ያ ነው የሚሆነው። አሁን አቅም ያስፈልገኛል። በሙቀትሽ መንደር
ባለቤት እኮ አንተ ነህ።
አልተኛህም? አልረበሽኩህም አይደል?
እዚህ ዝም ብዬ ስጋደም እንዳንቺ ማንም ዝም አይለኝም። ስታረፍጂ ሰዓቷ ለክስ ነው የምትቀመጥልሽ።
እዛም ይበርዳል እንዴ?
ምንም አለ ደግሞ በዛ ላይ ለብርዱ ብዬ አንድ ሁለት ቺኮች ደባል አስገብቻለሁ።
ገደልኩዋ።
እንዴ?
አያፍሩም ሴቶች ይለኛል።
ምን ችግር አለ? ለብርድ እኮ ነው እንዲያስተዳድሩኝ ብቻ።
ለምን አያገቡ? ቻው። ደግሞ ስመጣ አቅፍሻለሁ ብትለኝ?
ምን ሆነሻል? እየቀለድኩ ነው አልኩሽ እኮ። ደሞስ በአቅፍ እንዴት ሁለት ሴት አቅፋለሁ?
ዋናው ማሰብ ነው።
በይ በይ፣ እየቀለድኩ ነው፣ ትቼዋለሁ። ሳሚን ሰላም በይልኝ። ማታ በ video call አውራችኋለሁ።
እሺ።
አአ እረስቼው ለካ ዛሬ ቅዳሜ ነው።
እና አንተ የለ ምን አደርጋለሁ?
ግድ የለም ስላበሳጨውሽም ካሳ ነው። አሁን ብር እልክልሻለሁ። ሳሚን ይዘሽ ውጪና ትንሽ ፈታ በይ።
ከሳሚ ጋር ደግሞ ሰክሮ እሱን ስጎትት ውጭ ልዳል?
አይ መስከርም ማምሸትም የለም። የተወሰነ ፈታ ብላችሁ ቶሎ ወደ ጊዜ ወደ ቤት።
እሺ ደስ ይለኛል። ግን አንተ አይደብርክም አይደል?
አንቺ ደስ እያለሽ ነው። ደግሞ እኔ የለሁም። ልጁን ከሰው እንዳታጋጭው።
እሱም ብፈራው ነው የሚሻለው። እያየኸው መጠጣት አይችልም እኮ። እሺ ብሩኬ ሰላም ዋል። ውድድ ነው ማድረግ።
እሺ።
ይህን ያክል የምትጨነቅላት ከሆነ ምን እየጠበክ ነው? ፈርተህ ነው? ለምን ፍቅርን አገልጽላትም?
ከነገርኳት ምኑን ፍቅር ነው? ምኑን አወኳት? ምኑን ተረዳች? እንዴት እንደተጀመረ የማላውቀው ፍቅር ቀን ቆርጬ የመንደር ቀጠሮ ላደርገው አልፈልግም።
ብሩኬ፣ የጊዜ ልዩነት ሊኖር ይችላል፣ ግን ሁላችንም የት እንደጀመረ ማናውቀው ፍቅር ውስጥ ነው የኖርነው። ሳንጨብጠው ሳናገኘው ለምን እንደሆነ ታውቃለህ? ጊዜን ልንቆጣጠረው ካልቻልን ብዙ ነገር ይመነጥፋል። የሄደው በተጓዘው ርቀት ብዙ ዓለም ይረሳል። አንተ ግን እዛው ትናንት ላይ ትቀራለህ። የወደመው ህልምን ከማዳን ይልቁንስ የዛን ሰው ህልም ለማገዝ ትጥራለህ። ይቅርታ ያገዝኩ መስሎኝ ጭንቀት ጫንኩብህ። አብሮ ማደሩን እንኳን ፈርተዋል። ቢያንስ አብሮ መብላት ሞክረው።
Baby, calm down, calm down. Yo, this your body, it puts in my heart for lockdown, for lockdown, oh lockdown.
ደህና ነሽ?
ይቅርታ አድርግልኝ ሳሚ፣ ሙሉ ለሙሉ ስህተቱ የእኔ ነው። ይቅር በለኝ፣ የማሳፍር ሰው ነኝ።
ለምን? ይህ እኮ ወንድና ሴት አብረው ሲተኙ ሊፈጠር የሚችል ነገር ነው። ሊያውም ጠጥተው።
በፍጹም የሆነ ፍላጎት ከሌለ በስተቀር ወንድና ሴት አብረው ስለተኙ ይሄ ሊፈጠር አይችልም። ለአመታት ከብሩኬ ጋር ስተኛ የተፈጥሮ አያውቅም ሳሚ። ብዙ ጊዜ ተሰምቶኝ ያውቃል፣ ግን ደፍሬ እጆቼን በዚህ መልኩ አሳርፌበት አላውቅም።
ምናልባት እኔ አግዤሽ ሊሆን ይችላል። አንቺን ከመሰለሽ ሴት ጋር ተኝቼ እንደዚህ አይነት ስሜት ላይሰማኝ አይችልም። አንቺ በጣም ቆንጆ ሴት ነሽ። ገና ያየሁሽ ቀን ነው ልቤ የገባሽው። ገጠመኙ ይገርማል። ጭራሽ አብሬሽ ኖርኩ እና ከብሩክ ጋር ወንድምና እህት ናችሁ። ይሄ ደግሞ እኔ አንቺን እንዳስብሽ አድርጎኛል። በቃ ማታ እኔ የተሰማኝ ስሜት አንቺን የሚሰማሽ ነበር። ለዛ ነው ልጠብቅሽ ያልቻልኩት።
ምን እያልከኝ ነው? እወድሻለሁ እያልከኝ ነው?
አዎ ናርዲ፣ በጣም ወድጄሻለሁ። ብሩኬን
እንዳትጨርሰው፣ ይህን እንዳታደርግ ሳሚ።
ቆይ ቆይ ናርዲ ተረጋጊ፣ ተረጋጊ። ቆይ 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 ናርዲ በቃ ተረጋጊ። እሺ ተረጋጊ።
እንግዲያውስ እኔም የውስጤ ልንገርህ ሳሚ፣ ብሩክ እንደ ወንድሜ ነው፣ እንደ አባቴም እንደ እህቴም። እኔ ሁሉንም አውቃቸው በሱ ነው እና ባሌ ከሱ ውጪ እንዲሆን የምመኝ ይመስላል? በጣም ነው የማፈቅረው። የመጣሁበት ህይወት እያሳፈረኝ ነው ፍቅሬን ገፍቼ የማልነግረው። ሰላም የሆነውን ሰው ለማንም አሳልፌ አልሰጥም ሳሚ። ተመልከት፣ አንድ ቀን ከአንተ ጋር ብተኛ ሴትነት የተረበሸ እና እባክህ ተረዳኝ፣ ይህን ሀሳብ ተወው።
መተው እንዲህ ቀላል ነው እንዲህ ናርዲ?
በቃ ሳሚ ደህና ደር።
እሺ ሰላም በይ።
የዛሬው ቁርስ ለየት ያለ ነው።
የተለየብሽማ ብሩኬ ስለሚመጣ
እንደዛውም ፈርቻለሁ። የሚሆን አይመስለኝም ሳሚ።
ማይሆነውን ነገር እኮ ተነጋገርን። አሁን የሚሆነውን ነገር ነው የምታደርጊው።
እስኪ እናያለን።
ደግሞ በደንብ አድርገሽ ብይ። ብዙ ነገር ነው የሚጠብቅሽ። ከዛ በኋላ ማታ ዛሬ ሰኞን ቅዳሜ ነው የምናደርጋት።
እንወጣለን።
በል እንግዲህ ጊዜን ሳታባክን ለዓመታት የተንከባከብከውን ፍቅር የራስ አድርግ። አብራችሁ ናችሁ እራት እንደምትጋብዙኝ ተስፋ አደርጋለሁ። ምክንያቱም ባለውለታችሁ እሆናለሁ።
እንድነቃ ስላደረግሽኝ በጣም አመሰግናለሁ። እውነት አንቺ በጣም ጥሩ ሴት ነሽ። ብድርሽን ቆጥሮ ፈጣሪ እንደሚክስሽ ተስፋ አደርጋለሁ።
መልካም እድል ብሩኬ።
ግን እኮ ምን ይዤ እንደምጠይቃት አልነገርሽኝም።
ልብህ ፍቅር ይዟል፣ እጅ ደግሞ አበባ ከያዘ።
አምሮብኛል አይደል? ለአንተ ነው አለማን ዘንጣለሁ። ስለማፈቅርህ ታፈቅረኛለህ አይደል? በጣም ነው እኮ የምወድህ፣ ነፍሴ ድረስ የኔ ጌታ። መልስን ስጠብቅ መቅለጥ ጀመርኩ። እባክህ እቅፍ አድርግና ሳም አድርገኝ። እቀፈኝና ሳም አድርገኝ።
ብሩኬ።
ናርዲ፣ ምን ተፈጥሮ ነው?
ቦርሳው አለ፣ እሱ ግን የለም። የት ሄደው ሊሆን ይችላል?
መንገድ ላይ አግኝቼው ነበር፣ ግን ፊቱ ጥሩ ስላልነበረ ሰላም አላልኩትም። ምናልባት ያልጠበቀው ነገር ስለሰማ ይሆን እንዴ? በጣም ተረብሿል። ፊቱ በጣም አዝኗል።
በእኔ ነው ያዘነው። እብደቴን ሰምቶታል። በእኔ ተሸማቆ ነው ሳሚ። በእኔ አፍሮ ነው። አምላኬ፣ የፈራሁት ይሄን ነበር። ብሩኬን አጣሁት ሳሚ።
በቃ በቃ ናርዲዬ ተረጋጊ። ቆይ ልደውልለት እስቲ።
እጅ አላለፈም ነበር። ቀድሞ ነው የዘጋው። ሳሚ የሆነ ነገር አድርግ። እኔ እሱን ማጣት አልፈልግም። እሱን ላጣው አልችልም ሳሚ። ማፍቀሬ ስህተት ከሆነ ይቅር ይበለኝ። እግሩ ላይ ወድቄ ቢሆን ይቅርታ ጠይቀዋለሁ። እሱን ላጣው አልፈልግም ሳሚ እባክህ።
በቃ እባክሽ ተረጋጊ። ምናልባት የሰማው ነገር እኮ አስደንግጦት ሊሆን ይችላል። ሲረጋጋ ቀስ ብለን ቁጭ አድርገን እናወራዋለን።
ብሩኬ፣ ነገሮች ለምን ባሰብኩባቸው መንገዶች አልሄዱም ብለህ መጨነቅ የለብህም። አሁን ስለ ራስና ስለ ስራ ነው ማሰብ ያለብህ።
ልክ ነሽ። ስለ ስራ ብቻ ነው ማሰብ ያለብኝ። ይህን ያህል ጊዜ አፍኛት እንደኖርኩ አልታወቀኝም ነበር። ነፃነቷን ልሰጣት ይገባል።
ተረጋጋ በቃ ብሩኬ። ትንሽ አረፍ በልና ወጥተን እራት እንበላለን።
ናርዲ፣ ሌላው ቢቀር እንኳን አንቺ ተረጋጊ። ቢያንስ እንኳን አግኝተነው እስክናወራ ድረስ አንቺን ራስሽን አትጉጂ።
ምን እድሌ ነው የማወራው? በምን ድፍረቴ ነው አይኑን የማየው? አልገባህም እንዴ? ሲጀመር እሱ ያ ፍቅር ለእኔ ቢኖረው አንድ ቀን እንኳን ሴትነቴ ሊፈትሸው ነበር። የታመነለትም ቤተሰባዊ ልብን የሰበርኩበት በጣም ነው ያሳዘንኩት። ፊቱ ለመቆም አልችልም። ይሄ ከማደርግ ራሴን ባጠፋ እመርጣለሁ።
ናርዲ፣ ታዲያ አንቺ እንዲህ በመሆንሽ የምታመጪው ለውጥ አለ? በዛ ላይ አንድ እህል አልቀመሽም። የሆነ ነገር እንኳን ቅመሽሽ። የራስሽን እኮ እየጎዳሽ ነው።
በጣም ጥሩ፣ አመሰግናለሁ። ዝግጅቱ በአማረ ሁኔታ ተጠናቋል። አሁን game ኡን የምንጀምርበት ጊዜ ላይ ነው። አሁን በዛ ያለ ኪሎ ቅመም ማድረግ ይቻላል። ስናሸንፍ በደንብ ዘና ብለን መሆን አለበት አይደል?
በሚገባ አሪፍ እብደት ይኖረናል። በአሁኑ ግን ተሸናፊው እሱ ነው።
ወስኛለሁ ሳሚ።
አልገባኝም። ምንድን ነው የወሰንሽው?
አክስቴን አዋራት። ከሀገር ወጥቼ እሄዳለሁ። በዚህ ሁኔታ አንድ ቀን ማሳለፍ ለእኔ ከባድ ነው ሳሚ። ህመሜ አልገባህም። ከሱ ውጭ ሊረዳኝ የሚችል ሰው እንኳን የለም ሳሚ።
ቢረዳሽ ኑሮ ይህን ሁሉ ያደርግ ነበር? ተፈቀርኩ ብሎ ሀገር እያዝልኝ ይል ነበር? ናርዲ፣ እሱ አይረዳሽም። እሱ ራስ ወዳድ ነው።
የተቀመጥከው እሱ ስር ቢሆን ለዓመታት ነፍስና ደሙን በታማኝነት አስተሳስሮ እንደ ወንድም ለቆመላት ሴት በዚህ መልኩ ታማኝነቱን ክዳ ባዳ ስታደርገው ምን ሊሆን ይችላል?
አይመስለኝም። እኔ እዚህ ላይ የአንቺ ጥፋት ምንም አልታየኝም። ስሜት አለ እኮ። ስሜት ደግሞ ተፈጥሮ ነው አይደል እንዴ?
እህት ወንድሟን ብትመኝ ምን የሚባል ይመስላል? አንተ እህትህን ብትመኝ ተፈጥሮ ይመስላል?
እንዴ ያማ እንዴት ሊሆን ይችላል? እናንተ እኮ የስጋ ዝምድና የላችሁም። ደግሞ ይሄን ደግሞ አንቺም እሱም ታውቃላችሁ አይደል እንዴ?
የስጋ ዘመዱን አላውቀውም ብሎ የሚክድ ሰው በሞላበት አለ ያልተዋለደውን ሰው ስጋዬ ነው ብሎ ማመኑ ስህተቱ ምኑ ጋር ነው? ስህተቱ ያን እምነቱን መስበሩ ነው። ያልኩህን አድርግልኝ ሳሚ። አክስቴን መንገድ ጀምርልኝ በላት።
እሱ ቀላል ነው። አንቺ ለመሄድ ከወሰንሽ፣ ለዛውም የተሻለ መንገድ አለ።
ዜና እንደ የምታሰራክ ለካ ለዛ ነው ስልኬን ያላነሳኸው። እኔም ታስተምረኝና አብሬክ እየሄድኩ እሰራለሁ። ስታኝ አትሄድም።
እናቴ ደውላለች። ላክስትሽም ነግራታለች። ሁሉን ነገር አስተካክለን በቅርቡ ትመጣላችሁ ብለዋል።
ጥሩ ነው። ይቅርታ ሳሚ፣ አስጨናነኩህ።
ታያ ማድረግ ያለብኝ እኮ ነው ማድረግ።
ልክ ነህ። ለሚወዱት ምንም ይደረጋል። እኔም ለምወደው ነው ይሄን የማደርገው፣ ከዓይኑ ለመራቅ።
Hello፣ ዳንኤል፣ ወዳጅ አትበለኝ። ወዳጅ ብሆን ያን ሁሉ ነገር ታደርገኝ ነበር? አንተ ጨካኝ ሰው ነህ። ልታስፈራራኝ እየሞከርክ ነው? እኔ ትሰማለህ፣ ምፈራ ሰው አይደለሁም። መፍራት ካለብህ አንተ ነህ መፍራት ያለብህ። ከጀርባ ያን ሁሉ ስታደርግ የነበረ ሰው። ቆይ አንተ፣ hello hello hello። የልቤ የሆነ ከወንድም በላይ የሆነ ጓደኛዬ ነው። ብዙ መከራዎችን አሳልፈናል። ደስታዎችን አብረን ተካፍለናል። ብዙ ስህተቶችንም ሰርተናል። ብዙም ድሎች አሉ። ታዲያ የኔ የሆነችው የነገዋን ሚስቴ እንዴት ይመኛል? ይመኝ። እኔ እያወቅኩ ባላወቅኩ ባለፍኩ እኔን አስወንጅሎ ማሳሰሩ ለምን አስፈለገ? ምን ክፉ ቢሆን ሰው በምን ምክንያት ይህን ያደርጋል? ንገረኝ እስኪ፣ ጥፋቴ ታማኝ ጓደኛ መሆኔ ነው?
ተረጋጋ ሳሚ። ሰው ለሚያደርገው ነገር ሁሉ ምክንያት የለውም። ሁሉም የሚያደርገው ስለፈለገ ነው።
ልክ ነሽ። ስለፈለገ ነው ሁሉን ነገር የሚያደርገው። ተመልከት፣ ከዓመታት በኋላም የኔ ሰላም መሆን አላስደሰታቸው፣ ይረብሹኛል።
የት ያገኙሃል? ቶሎ ነገሮች ካለቁ ላያዳግም እንገላገላቸዋለን። አትረበሽ እሺ።
እሺ፣ ልክ ነሽ ናርዲ። በቃ አንቺም ስለደከመሽ እንረፍ።
ልትሄጂ ነው?
አዎ።
በቃ ጥሩ። እኔም ስራ ቦታ ድረስ ብዬ እመለሳለሁ።
ጥሩ። እንደዛ ከሆነ እኔም site ኦችን ዞር ብዬ ለማየት ከከተማ መውጣት አይቀርም። እንዳትጠብቀኝ። ማታ ደግሞ እንዳይደብርህ።
እሺ። አሁንማ ሰላም ነኝ። ፈጣሪ አንቺ እጅ ላይ ጣለኝ ለበጎ ነው። ይህን የመውደቂያ ሌላ ቦታ ቢሆን መጥፊያ ነበር የሚሆነው። ምንም አይደል። አመሰግናለሁ።
ተዋ፣ እንደሱ አትግፋኝ። አባብዬ አግባኝ አልልህም። ደህና ዋል።
ሰላም ወይ።
ዳኒ፣ ይኸው እኔ መጥቻለሁ። የት አለች እሷ? ናርዶስ የት አለች? ይኸው እኔ እንደፈለጋችሁ ማድረግ ትችላላችሁ። እሷ ምንም የምታውቀው ነገር የለም።
ተረጋጋ። እኔ ጓደኛዬን ለማቀፍ ነው የመጣሁት። ለካ ሽጉጥ ይዣለሁ። ተረጋጋ። ቆንጆ ከቀድሞ ቆንጆዋ ጋር የወዲ ወዳቸውን እያወሩ።
ፌበን፣ ዳኒ፣ ቆይ ከኔ ምንድን ነው የምትፈልጉት? ለምን አተውኝም?
ብዙ የምፈልገው ነገር አለ። ስታይ ምን ተሰማ? በፊት ክንፏን ሰብራት ጥላት ሄድካ ሴት ትመስላለህ ወይስ ተቀይሬያለሁ?
እሱ አሁን አይታወቀውም። ትንሽ ነቃ ማለት አለበት አይመስልሽም ውዴ?
ውዴ አንተ ያልከው ይሁን። አሁን ጨዋታውን መጀመር ትችላለህ።
እሺ ሳሚ፣ ጨዋታውን ከምን እንጀምር?
ቆይ ምን ለማድረግ እያሰባችሁ? ሞት ነው አይደለ? ሞትም ቢሆን ከኔ ጋር መጨረስ ትችላላችሁ። እቺ ልጅ ምንም የምታውቀው ነገር የለም። ቤቷ በእንግድነት ነው የመጣሁት፣ እንደምታስቡት አይደለም።
ሲጀመር እንዳሰብነው ሆኖ አያውቅም ሳሚ። እንዳሰብኩት ጓደኛዬ ሆነ አታውቅም። እንዳሰብኩት ታማኝ ሆነልኝ አታውቅም። እኔ ግን ወንድሜ ነህ ብዬ ነበር የማስበው። አንተ ግን ወንድሜ ልትሆን አልቻልክም።
ዳኒ
ዝም በል። አሁን ጨዋታውን ከዚህ እንጀምራለን። የረሳውን ለማስታወስ ይረዳል። ትንሽ ትዝታን የሚመልስልህ አይመስልህ? ጨዋታውን በመጀመሪያ በዚች ቆንጅዬ ልጅ እንጀምረዋለን። በእሷ እብደት ዘና እንልና ከዛ ደፋታለሁ። አይዞ በአንድ ጥይት ነው መሸኛት፣ አታስብ። ከዛስ አትለኝም? አንተ ወደ ጨዋታው ትገባለህ።
ከዛ አንዴ በእጽ አንዴ ደግሞ በነፍሰ ገዳይነት ስቃይ ወደ ማያባራበት ማረሚያ ቤት ትገባና ጸባይህን ታርማለህ። አንተ አረም የሆነ ጸባይ ስላለ እድሜ ልክህን እያረምከው ትኖራለህ።
መቼም የሁሉ ድካም ለምን ትል ይሆናል አይደል? እኛ የሰው ሀቅ አንፈልግም። ብድርን ግን ከነወለዱ ልንከፍል ነው።
የእሷ ሞት ስታስብ በየቀኑ ምን ያህል እንደገደልከኝ ይገባሃል። ምንም በማላውቀው የሰጠኸኝ ስቃይ ሞት የሚያስመኝ እንደሆነ ይገባሃል ሳሚ።
እስር ቤት ምንም በማታውቀው ወንጀል መታሰርን ስታውቅ ያኔ እኔ ትዝ እልሃለሁ። በተሰበረው ልብህ እንዳይጠገን አድርገህ የሰበርከው ልቤ ያኔ ትዝ ይልሃል። ለአንተ ሊሞት ለነበረ ሰው የከፈልከው ዋጋ ምን ሆነ? እድሜውን፣ ደስታውን፣ ተስፋውን መንጠቅ እና ያ ከመሞት በላይ ከባድ መሆኑን ከታሰርኩ በ2 ዓመቴ ነው ያወቅኩት። አንተ ደግሞ እድሜ ልክ መሞት እየተመኘ ትኖራለህ።
ተስፋ አደርጋለሁ ምላሻችን ከበቂ በላይ ነው።
ቁጭ በል።
ኧረ ዳኒ ተው።
ቁጭ በል።
በጓደኝነታችን እያለች እባክህ።
ቁጭ በል። ቁጭ በል።
ገባኝ። አሁን ሁሉም ነገር ገብቶኛል። እናንተ ከጀርባዬ ታደርጉት የነበረው ነገር ጽድቅ፣ እኔን አዋርዳችሁ ልታሳስሩኝ ስትሞክሩ ማምለጤ ደግሞ እንደ ከሃዲ ተቆጠረ።
ምንድን ነው የሚቀባጥረው? ደግሞ ታወራለህ እንዴ?
አዎ አወራለሁ። ልታስፈራሪኝ እየሞከርሽ ነው? እውነቱን ልንገራችሁ፣ አሁን የምታደርጉት ከበፊቱ የባሰ ነው ብላችሁ አስባችሁ ከሆነ ተሳስታችኋል። በጣም ወራዶች ናችሁ። አንቺስ የኔ ፍቅር አፈቅርሃለሁ፣ እሞትልሃለሁ ትይኛል ነበር። አንተስ ብትሆን ወንድሜ አስቀድሜ ህይወቴን እሰጥሃለሁ ስትለኝ አልነበር? ግን ምንድን ነው ያደረግከው? ንገረኝ፣ ምንድን ነው ያደረግከው? ከፍቅሬ ጀርባ ላይ ሄደህ ማገጥክ፣ ማገጥክብኝ። እና ይሄን ስደርስባችሁ፣ ይሄን እንደደረስኩባችሁ ስታውቁ ምን አደረጋችሁ? በአደንዛዥ እጽ ልታሳስሩኝ ሞከራችሁ። ለእኔ ግን ይሄ ጥሩ አጋጣሚ ነበር። በህይወቴ ውስጥ ያሉ ሁለት መጥፎ ጓደኞቼ ከህይወቴ ውስጥ አወጣሁበት። ቆይ አሁንስ ምን ላድርጋችሁ? አሁን ልትበቀሉኝ ነው የመጣችሁት? ንገሩኝ፣ ልትበቀሉኝ ነው የመጣችሁት ወይ?
ጥሩ ደራሲ ሆነሃል እባክህ። ፊልም አትወድም ነበር?
ጭራሽ እኔ ነኝ ከዳኒ ጋር የማገጥኩት። ቢገባህ ጓደኛ ከዚህ ሀገር ለቀህ እስክትጠፋ ድረስ በተስፋ ሲጠብቅህ ነበር። በአንተ ተክዶ ሳይሆን አጋጣሚ ነው ብሎ ስለሚያስብ ፍርድ ቤት ቆሞ ያንተንም የኔንም ዕዳ ለብቻው ነበር እኔ ነኝ ብሎ ዘብጥያ የወረደው። ቆይ በምን ሞራልህ ነው ይህን ንጹህ ልብ ለማቆሸሽ ያሰብከው? አዎ አሁን አብረን ነን። እሱም ለዓላማችን ስንል፣ አንተን ለመበቀል ካለን ጽኑ ዓላማ ሌላ ዓለም ላለማየት ስንል፣ ጭራሽ አንተ ነህ እኛ የምትናገረን?
የእውነት ሆኖ ቢሆን እንኳን በአንተ ላይ እንዲህ ማደርግ ይመስላል? ስታቀኝ እኔ ዳኒ ለእንደዚህ አይነት ህይወት ቁብ የሚሰጠኝ ይመስላል? አንተ የቆሸሸ ህሊና ይዘህ እኔን ለማቆሸሽ አትሞክር ሳሚ።
ነግረኸኝ ነበር። ለምን ዋሻለሁ? ችሎቱም እዚሁ ነው፣ ዳኞቹም እኛው ነን ብለኸኝ ነበር። ታዲያ ማን ፍርዱን እንዲቀለብስልኝ ብዬ ነው የምዋሸው? አንተም ያደረግከውን ነገር ነው የነገርኩህ። አንቺም ያደረግሽውን ነገር ነው የነገርኩሽ። ታዲያ በዛ ምሽት ያን የሚያክል ዕቃ ለምንድን ነው እኔ ጋ ይዛችሁት የመጣችሁት? እኔ ከዛ ቤት እንዳመልጥ ከደረሰኝ text በኋላ ከዛ ቤት ራቅ ብዬ ቆምኩ። ከዛ በኋላ ፖሊስ መጣ። ግን ፖሊስ እንደመጣ ቶሎ ብላችሁ ወጣችሁት እናንተ ናችሁ። ደግሞ ሲጀመር ያን ሁሉ ዕቃ እንደያዛችሁ በምን አውቄ ነው እኔ ለፖሊስ የምናገረው?
እቃ የምንቀበለው ልጅ ደውሎ ሳሚ ለእነሱ ስጫቸው እነሱ ይዘው ይምጡ ብሎ ነው የሰጠኝ። በሰዓቱ ስደውልልህ ስልክ አታነሳም። ደጋግሜ ሞከርኩ። ከዛ በቃ ብቻዬን ስለፈራሁ ዳኒ ጋር ደወልኩለትና አብረን ይዘነው መጣን።
ምን ጭራሽ እቃውን ያስላኩት ለእናንተ ነው የሆንኩ?
እኮ ማን ሊሆን ይችላል? እንዳልኩ አንተ በእኛ ላይ ያለ እምነት ጠፍቷል። ስለዚህ ከስር ልታርቀን ፈለግ። ስለዚህ አንተ የቅባት ልጅ ነህ፣ በገንዘብ የፈለግከውን ነገር አደረግ። ያ ነው አይደል የሆነው? አንተ የቅባት ልጅ ነህ አይደል?
እመኑኝ፣ በእናንተ ደስታ ማጣት ከጀመርኩ በጣም ቆይቼ ነበር። እንኳን ያን ለማድረግ ይቅርና እናንተን እንኳን መብታችሁ ነው ብዬ ትቻችሁ ነበር። እንዴት ያን አደርጋለሁ? ያ ማለት እኔን ልታስይዙኝ የተላከው text ውሸት ነበር ማለት ነው። ስለዚህ እናንተ እንድትታሰሩ እኔ ደግሞ ብቻዬን እንድሆን ተፈልጓል ማለት ነው። ይህን ደግሞ የሆነ ሰው ይጠቅመዋል ማለት ነው።
ሶሲ።
እድሜሽ ረጅም ነው እንዳትሉኝ ብቻ፣ ስሜ ስጠራ እኮ አያስችለኝም።
አስገቡ፣ አስገቡ።
አንድ የጓደኞች ጋር ልነጋገር። ጓደኞች ተወጥሩ። ቁጭ ብለን እናውራ።
አንቺ ማትረቢ፣ አንቺ ነሽ ህይወቴን ያመሰቃቀልሽው።
አዎ።
ያቺ በማፍቀሯ ስታንቋሻት የነበረችዋ ሴት ሴትነቷ እንዳሻ ከተዝናና በኋላ ለፍቅር አልሆንሽም ብላ የገፈተርካት ሴት ሶስና ናት ይህ ሁሉ ያደረገችው።
አንቺ ግን ምን አይነት ሴት ነሽ? የሰው መጣላት እንዴት እንደዚህ ያስደስትሻል?
ደስ ይለኛል የኔ ቆንጆ። አንቺ ምንም ያደረግሽኝ ነገር የለም። ግን ይችን ምስኪን አሁን አስረሽ እንዳሰቃይሻት እኔም በአንቺ እሱ እንዲሰቃይ ይፈልግ ነበረ። አንቺ ግን ጨዋታ ውስጥ ዳኒን ቀላቀልሽው። ሳሚ ይችን ምስኪን እንደቀላቀለው ማለት ነው።
አልገባኝም። ቆይ እኔም የጨዋታችሁ አንዱ አካል ነበርኩ ማለት ነው?
አልፈለግኩም ነበረ፣ ግን አሁን አንዱ ሆኖሃል። ሲያሳዝኑ የሚያስቀና ፍቅር ነበራቸው፣ ግን የእናንተ ግፍ ሰለባ ሆኑ። አውሽ እዚህ ጋር አንቺ ህፃን ልጅ ለራስሽ ብታረጊ ይሻልሻል። እዚህ ውስጥ ከሳሚ በስተቀር ማንም የሚቀር የለም። ከዛ የሁሉም ሰው ተጠያቂ እሱ ይሆናል። ህልማችሁ እሱ አልነበረ? እሱን ተጠያቂ አድርጎ ሁላችሁም መሞት። አሁን ይህን ኩኬን ትወስደዋለህ ወይስ አንድ በአንድ መጣል ልጀምር?
ይህን ማመን አልችልም ሶሲ። የሰጠሁሽ ጊዜ ሁሉ እኮ በአንቺ ፍቃድ ነበር። እኔ ታመሰግኝኛለሽ ብዬ ሳስብ በሰጠሁሽ ፍቅር ልክ አንቺ ግን ብዙ ነገር ልትነቂኝ ስትዞሪ ነበር ማለት ነው።
የትኛው ፍቅር ሰጠኝ ነው? በእያንዳንዱ ፍቅር ጊዜ በቀል ነበር ስትሰጠኝ የነበረው። አንተ ጋር ደርሼ ስመለስ ከደስታ ይልቁንስ ይሰማኝ የነበረው ርካሽና ውዳቂ ሴት መሆኔ ነበረ። ተመልከተኝ፣ በአንተ ምክንያት የረከስኳት ሶስና። ታዲያ አንተ ተከብረህ እንድትሆን ማን ፈቀደልህ? አጋጣሚ ይመስላል? ይህ ሁሉ ለብዙ ዓመት አስጠብቀው የነበረው ህልሜ ነው። እነዚህ ጅሎች ግን እነሱ ያቀዱ ይመስላቸዋል። ሲንቀሳቀሱ የነበሩት ግን በእኔ እቅድ ነበር። ያን ያመልጥሃል ሳሚ። አሁን ግን እንዳታስበው። የእምባዬን የረከሰ ሴትነቴን ሁሉ ዋጋ የምንከፍልበት ሰዓት ነው።
በዳይሽ እኔ ነኝ። ስለዚህ ሌላው ምንም አላደረጉሽም። ስለዚህ እኔና አንቺ ነው መነጋገር ያለብን።
አውቃለሁ ከዚችኛዋ ትኩስ ፍቅር አለ። ፌቨን ደግሞ ምንም እንዳልበደለች ሲገባ ያደጉ ጊዜ ትዝ ብሏችሁ ታሳዝንሃለች አደል? የቱ ስሜት ይቀድማል? አሁን ትወስዳለህ ወይስ አንዳቸውን ልድፋለህ?
እሺ እሺ፣ እወስዳለሁ።
በቃ ታውቃለህ ሳሚ፣ በዚህ ደግ ሰው ምክንያት ለሚያፈቅሩ ሰው ቅድሚያ ደስታ መስጠትን ተምሬያለሁ። አሁን ምን እንደሚሰማኝ አላውቅም። ምናልባት ያኔ ይህን ፍቅር ሰጠኝ ቢሆን ኖሮ ይቺ ሶሲ አትፈጠርም ነበር። አሁን ምን እንደምሆን አላውቅም።
ሁኔታዋ ስላላማረኝ ነው ተከትያት መጣሁ። ያን ያህል ባላተርፋችሁ እንኳን ችግራችሁን በመጋራቴ ደስ ብሎኛል።
በጣም ነው ያተረፍከን። እኛም ብቻ ሳይሆን ሁላችንም ነው ያተረፍከው። አንተ እሷን ባታውቃት ኑሮ በጣም ከባድ ችግር ነበር የሚፈጠረው።
በቃ ጊዜያችሁን አልሻም። ናርዲ፣ ነገሮችን አስተካክዬ ልብሴን ወስዳለሁ።
በፈጠረክ አውቃለሁ፣ እምነትህን ሰብሬዋለሁ። አንተ ማፍቀሬ ስህተት ከሆነ ሁሉም ነገር ይቅርብኝ። በቃ ፍቅሩ ቀርቶብኝ እንደ ድሮ ኑር። እኔ አንተን አጥቼ መኖር አልችልም። የህይወት አካል ነህ።
ናርዲ፣ ሳቅሽ ውሸት አታውቂም። ይሄ እኮ መብትሽ ነው። እኔ የጠበቅኩሽ መስሎኝ ነው እንጂ ነፃነትሽ እንደነፈኩሽ አልገባኝ። ደግሞም ሳሚ ጥሩ ልጅ ነው፣ ብትወጂውም አይገርምም።
ምን እያልከኝ ነው? ስለምንድን ነው የምታወራው?
የዛን ቀን ሰምቼሻለሁ። ከሳሚ ጋር ፍቅርሽን ስትገልጭለት እቀፈኝ ስትይው ሰምቻለሁ። የሰማሁትን ማመን ያቃተኝ። ከዚህ ቤት እንዴት ወጥቼ እንደሄድኩ እንኳን አላስታውስም።
የዛን ቀን ሳሚ ንገረው። የዛን ቀን ካሁን ካሁን ፍቅሬ እንዴት እንደምገልጽልክ ብቻዬን እንዳብድ እየተለማመድኩ ነበር። ብሩኬ አፈቅርሃለሁ። ታፈቅረኛለህ? ብሩኬ ፍቅር ያዘኝ። ከማን ይለኛል እንዴ? ካንተ ነዋ። በጣም ነው እኮ የምወድህ፣ ነፍሴ ድረስ የኔ ጌታ። በቃ እወድሃለሁ የኔ ጌታ። አንተ የኔ ነው እንጂ ፈለክበት ይዘኸኝ መብረር ትችላለህ። መልስን ስጠብቅ መቅለጥ ጀመርኩ። እባክህ እቅፍ አድርግና ሳም አድርገኝ። ትረዳኝ ብሩኬ? የኔ ስሜት ይገባክ ይሆን? እዛ ሞትብሃለሁ። እኔ መሰለኝ እኮ ለአንተ ያለኝ ፍቅር ሰምተክ እንዴት እንደ እህቴ የማስባት ልጅ አፈቀረችኝ ብለክ ትተኸኝ ሄድክ ነበር የመሰለኝ። አንተ በሌላ ነገር ተረድተው ነው እንዴ?
እኔም እኮ የዛን ቀን ግራ ገብቶኝ እያየው ድንገት መንገድ ላይ ገፍተኸኝ ነው ያለፍከው። ከዛ ግራ ተጋብቼ ወደ ቤት ስገባ እሷም ያንተን ቦርሳ ቁጭ ብላ ይዛ አየኋት።
ብሩኬ ፊት ቆሜ እንደማፈቅር መናገር እንደሞት ነበር የከበደኝ። ሳሚ ያን ማድረግ እንዳለብኝ እያገዘኝ ነበር። ብሩኬ ከአንተ ውጭ ማን አውቄ ነው ሌላ ሰው ማፈቅረው?
ምን አይነት ማረባ ሰው ነኝ። እኔም እኮ ፍቅሬ ልነግርሽ ያቺ ሰላቢ አደፋፍራ ልካኝ ነበር። ግን ስደርስ ብጣሽ ንግግርሽን ሰማሁና ነገሮች ተቀየሩ።
እኛ ካሰብነው አምላክ ያሰበው ይበልጣል ብሩኬ። ሳሚን ደግሞ አምላክ ነው ወደ ህይወታችን ማስተማሪያ አድርጎ ያመጣው። ትምህርት ደግሞ ዋጋ መክፈል ይጠይቃል ትለኝ የለ? በቃ ሲበቃው በቃ ይላል።
እና አፈቅርሃለሁ እያልሽ ነው?
አንተ እኮ ነው ማለት ያለብክ። እኔ እኮ ሴት ነኝ፣ መግደርደር አለብኝ።
እንደዚህ በቀላሉማ አንሰጥም። ሽማግሌ አስልከን ጥሎሹን አውጥተን አውርደን አይተን ነው አይደል እንዴ?
አመሰግናለሁ ሳሚ። አንተ በጣም ጥሩ ወንድም ነህ። ጥሩ ልብ አለ።
እንግዲህ ዛሬ ራት ወጣ ብለን ነው የምንበላው። መቼስ ጋባዡ ይታወቃል። ትንሽ እንድታወሩ ጊዜ ልስጣችሁ።
አታሳፍረኝ።
እንዴ እኔ የምታፍረውን አይደለም ያፈቀርኩት፣ ቀበጧ እናቴ ነው መውደድ።
ሁሉም ነገር ቀርቷል እማዬ። አልነገርኳትም። የእሷ የሆነ ነገር ሁሉ ተመልሷል። አሁን በዚህ ደግሞ እኔ ትኩረት መሳብ አልፈልግም። ኧረ ብቻዬን ነው የምመጣው።
ምናልባት እኮ ያመጣኝማ ለትምህርት ይሆናል። አሁን ደግሞ ያልጨረስኳቸው ታሪኮች ሁሉ ምዕራፋቸው ተዘግቷል። ማን ያውቃልማ የእኔም ሴት እኮ እዛ ይሆናል ያለችው። ቻው።